ሰላም ቅዱሳን፣ ዛሬ ሁላችንም ከኛ ጋር ጌታን እንድታመልኩ እንጋብዛችኋለን። ዛሬ የጸሎታችን የቤተክርስቲያን የጸሎታችን ቀን ነው። በቫይረሱ ምክንያት ሁሉም ሰው ቤት ነው ያለው። ስለዚህ ከኛ ጋር ጌታን እንድታመልኩ፣ ከኛ ጋር አብረን ደግሞ ጌታን ከፍ እንድናደርግ ሁላችሁንም እጋብዛችኋለሁኝ። አብረን እንጸልይ። እግዚአብሔር አምላክ እናመሰግንሃለን። ዛሬ ይህን ቀን ስለሰጠህን ስምህ ይባረክ። መንፈስ ቅዱስ የምናደርገውን ነገር ሁሉ ለክብር እናደርጋለን። ይህ ሰዓት እግዚአብሔር ሆይ፣ ይህ ጊዜ የአንተ ጊዜ ነው። በዚህ ቀን ላይ በዚህ ሰዓት እንድትከብር በኢየሱስ ስም እንጸልያለን። ከምድራችን ላይ ይሄ በሽታ በጌታ በኢየሱስ ስም የተነሳ ይሁን። ዛሬ እንጸልያለን። እግዚአብሔር በተለያየ ሁኔታ ውስጥ ያሉትን ሰዎች የፈውስ እጆች እግዚአብሔር የታምራት እጆች በእነሱ ሕይወት ላይ እንዲሆን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ስም እኔ አምላክ እግዚአብሔር ፈዋሽ ነኝ ተብሎ ጽፏል። እግዚአብሔር ሆይ በጌታ በኢየሱስ ስም አንተ በሆስፒታል ውስጥ ያሉትን እግዚአብሔር ሆይ አሁን እንኳን በላያቸው ላይ ያለ ያላወቁ ሰዎች መንፈስ ቅዱስ ይሄ በሽታ በኢየሱስ ደም ከላያቸው ላይ የተነሳ እንዲሆን ጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ስም ለምድራችን እንጸልያለን። እግዚአብሔር ሆይ ስለምንኖርባት ምድር ጌታ መንፈስ ቅዱስ ሁሉን የምትቆጣጠር አንተ ስለሆንክ እኔ አምላካችሁ እግዚአብሔር ነኝ፣ በግብፃውያን ላይ ያመጣሁትን አንዱንም በሽታ አላደርስባችሁም ብለሃል። እግዚአብሔር ሆይ በጌታ በኢየሱስ ስም ካናዳ ላይ ያለ ይሄ ክፉ ጨለማ የተነሳ ይሁን። እጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ደም የተነሳ ይሁን። መንፈስ ቅዱስ አንተን ከፍ እናደርግሃለን። ስምህ ከፍ በሚልበት ቦታ ላይ በሽታ ስፍራ የለውም፣ ችግር ስፍራ የለውም። እግዚአብሔር መከራ ስፍራ የለውም። አንተን ብቻ ከፍ እናደርግሃለን። እግዚአብሔር ሆይ የሚቀረን ጊዜ ሁሉ በስምህ ይባረክ። እናመልክሃለን። መንፈስ ከኛ ጋር ይሁን በጌታ በኢየሱስ ክርስቶስ ስም።
ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ልጅ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ፣ የሕይወታችን መስራች የክርስቶስ ኢየሱስ የሆነው ሁሉ ማዳጋባጋና ማጋንዶ ተስፋና ብርሃን አንተ ነህ። ኢየሱስ አንተ ተስፋችን ነህ። ኢየሱስ አንተ ሰላማችን ነህ። አንተ የደስታችን ሚስጥር፣ አንተ የረፍታችን ሚስጥር፣ አንተ ኢየሱስ ራስህ ረፍታችን ነህ። አንተ ኢየሱስ ራስህ ሳቃችን ነህ። እናመሰግንሃለን፣ እናመሰግናለን። ቀኖቹ በስምህ ውለዋል። እናመሰግንሃለን። ማጋደጋ ማጋና ዶና ማጄና ማጋና ሃዲያ የተጠራ ሁሉ በአንተ የዳነው ሁሉ የመኖሩ ሚስጥር አንተ ነህ ኢየሱስ። ኢየሱስ ሚስጥራችን ነህ። ኢየሱስ ሚስጥራችን ነህ። ኢየሱስ የመኖራችን ህልውና ነህ። ኢየሱስ አንተ ራስህ ደስታችን ነህ። ማካንዶስ ኬነ ሜጃና ዳጋ ማጋና ሃዶና ማጋያ እናመሰግንሃለን። Wow ክቡር ነህ አንተ። የሚገርም ያንተ መንፈስ በማዕከላችን ስላለ እግዚአብሔር ከዚህ ቤት ደግሞ አልፎ በዚህ life ላይ የሚያዩትን ሁሉ ሚነካ መንፈስ ስለሆነ አመሰግናለሁ። ህይወታቸው፣ ኑሯቸው፣ ትዳራቸው፣ ልጆቻቸው፣ ጤንነታቸው ሁሉ አሁን በሚለቀቀው በዚህ መንፈስ በጌታ በኢየሱስ ክርስቶስ ስም እንዲሰራ ነው እጸልያለሁ። የትኛውም ችግር፣ የትኛውም ቋጠሮ፣ የትኛውም ነገር የሚያሰኛቸውን ነገር ሁሉ ይዘን በዚህ በ presence በዚህ በህልውና ውስጥ እንመጣለን። ማጋደጋና ዱጋ ማጋና ማክራ ባጋና መንፈስ የሆንከው እግዚአብሔር ጊዜና ቦታ ማይዝ በሁሉ ቦታ በሁሉ ጊዜ የምትገኝ እግዚአብሔር አሁን በኢየሱስ ክርስቶስ ስምና ስልጣን ድምፄን በሚሰሙት ሁሉ ላይ ያንተ መንፈስ እንዲመጣ ነው እጸልያለሁ። ራባጄና ዶና ማጋዲጋ ማጋናዲያ እንደ ዘመር ነው ኢየሱስ በእኛ ህይወት እንድትታይ ነው እጸልያለሁ። መልክ በእኛ እንዲታይ እጸልያለሁ። የዳነ ሰው በዚህ ዘመን በለውጥ እንዲኖር ጸልያለሁ። ናዝሬቱ በጌታ በኢየሱስ ስምና ስልጣን የቃል እውነት እንዲያበራ በናዝሬቱ በኢየሱስ ስም እኔ ጸልያለሁ። ጥበብ የሚሰጥ ያንተ ቃል ነው። እውቀት በኢየሱስ ስም ካንተ ይቀዳልና መንፈስ ቅዱስ ደግሞ እንድታስተምረን፣ እንድታወራን፣ እንድታጫውተን፣ እንድታናግረን የማያልፍ የህይወት ስርዓት በዚህ ወቅት እንድሰጠን እጸልያለሁ። ይህ ለውጥ ለኛ ለለውጥ እንዲሆንልን እጸልያለሁ። ዓለም እየተናወጠበት ባለበት ወቅት ላይ የማይናወጥ የጸና እምነት ካንተ ዘንድ እንዲሆንልን እጸልያለሁ። ቤታችን፣ ህይወታችን የሚሰራበት ወቅት እግዚአብሔር ሆይ ሁላችን ወደ ራሳችን የምናይበት ከእግዚአብሔር ሆይ ከዙሪያችን ከግርግሩ ተነስተን እኛና ራሳችንን ብቻ የምናይበት ወቅት እንዲሆን መንፈስ ቅዱስ እንድትረዳን እኔ በኢየሱስ ስም እጸልያለሁ። ጸልያለሁ። በቃል እንደተጻፈ የጻድቅ ዓይኖች ወደ ራሱ ናቸው ተብሎ እንደተጻፈ እግዚአብሔር ከግርግር አውጥተህ በቤት አስቀምጠህን ቀናችን እንዳይባክን ጊዜያችን በከንቱ እንዳያልፍ ራሳችንን የምናይበት የምንመዝንበት ወቅት እንዲሆንልን እጸልያለሁ። ማጋያጋዲ መንፈስ ይህንን ወቅት እንድትጠቀም ጸልያለሁ። በጌታ በኢየሱስ ሕዝብ ከአንተ ጋር እንዲገናኝ መንፈስ ቅዱስ በያሉበት እንድታገኘን እያንዳንዱ ወንድና ሴት ልጆች ከህልውና ጋር ከመገኘት ጋር ከራስ ጋር የምንገናኝበት ወቅት እንዲሆን እጸልያለሁ። መንገድ ይሁንልህ፣ ይህ ወጀብ መንገድ ይሁንልህ። ህይወታችንን የምትሰራበት መንገድ ይሁንልን። ትዳራችንን የምትሰራበት መንገድ ይሁንልን። ህብረታችንን የምትሰራበት መንገድ ይሁንልህ። መንገድ ይሁንልህ የኔ አባት መንገድ ይሁንልህ። ማጋዳ ጋና ዱና ማክረበ ጋና ማጋና ማሲያማራ አዲያ ሚባክን አይሁን ጌታ ሆይ የህይወት ስርዓት እንድታስጨብጠን እጸልያለሁ። የህይወት መንገድ እንድታሳየን እጸልያለሁ። Principle በህይወታችን የሚቀረጽበት እንዲሆን እጸልያለሁ።
ወደ ዳር አውጥተህ እግዚአብሔር ከግርግር አውጥተህ ከገበያ ህይወት አውጥተህ እንድትናገረን ልንሰማ በምንችለው መጠን እንድንሰማ እንድትናገረን እኔ በኢየሱስ ስም ጸልያለሁ። በቃል እንደተጻፈ አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ በዛም ደግሞ በፍቅር ቃል ለልቧ እናገራለሁ እንዳልክ ጌታ ሆይ በኢየሱስ ስም ይህ ምድረ በዳ፣ ይህ ማስፈሪያ፣ ይህ ክፉ ወቅት እግዚአብሔር ሆይ በፍቅር ድምፅ የምንሰማበት ቀን እንዲሆን እጸልያለሁ። አንተና እኛ ፊት ለፊት የምንገናኝበት፣ ያዕቆብን ለብቻው አስቀርተህ እንደተገናኘኸው የምትገናኝበት ወቅት እንዲሆን እጸልያለሁ። ነብይ ሳይኖር፣ ፓስተር ሳይኖር፣ አገልጋይ ሳይኖር፣ እግዚአብሔር የሚኖር ምንም ነገር ሳይኖር ህዝብ በግሉ ከአንተ ጋር እንዲገናኝ እጸልያለሁ። ኢየሱስ የልጅነት መንፈስ እንዲሰራ ጸልያለሁ። በአባትና በልጅ መካከል የገቡትን ነገር ገለል አድርገህ እግዚአብሔር በድምፅ ተናገረን፣ አስተምረን። መንፈስ ቅዱስ አሁን ደግሞ ቃልህን ልናገር በፊትህ ቆሜያለሁ። ያስተማርከኝን ልናገር መጥቻለሁ። አስተማሪያችን መንፈስ ቅዱስ አየሩን እንድትቆጣጠር፣ ጊዜውን እንድትቆጣጠር፣ የኔም የባሪያ አፍ የተቀባ ስለሆነ፣ የሚሰሙት ሁሉ የጆሮአቸው ልቦች የተቀቡ ስለሆነ፣ ሰምተን ደግሞ 60ና 100 ስለምናፈራ እናመሰግናለን።
አሜን።
የምንሰማው ቃል ዛሬ የምትናገረን ቃል ከኛ ጋር በእምነት ይዋሃደናል፣ ደግሞም ይጠቅመናል።
አሜን። አሜን።
በክርስቶስ ብርቱና ኃይለኛ ስም ጸለይኩኝ።
አሜን።
ሃሌሉያ።
ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እግዚአብሔር ይህንን ወቅት ለራሱ ክብር ደግሞም እኛና እሱ የምንገናኝበት ወቅት እንዲሆንልን ጸሎቴም ነው ምኞቴም ነው። ምክንያቱም በእኛና በእግዚአብሔር መካከል ብዙ የገቡ ነገሮች አሉ። እግዚአብሔር አንዳንድ ጊዜ መልካም በማይመስል መንገድ፣ ለሰው ትክክል በማይመስል መንገድ እግዚአብሔር ይጠቀማል፣ እግዚአብሔር ይናገራል። ይህ ጊዜ እኛና እግዚአብሔር የምንገናኝበት፣ ይህ ጊዜ እኛና እግዚአብሔር በግላችን ከእግዚአብሔር ጋር ድምፁን የምንሰማበት። ብዙ ጊዜ በስማ በለው እየሰማን ኖረናል። በነብይ እንትና፣ በፓስተር እንትና፣ በአገልጋይ እንትና እየተጠቀምን ኖረናል። በእርግጥ እሱም ለቤተ ክርስቲያን የተሰጠ ስጦታ ነው። እግዚአብሔር ግን በእንትና እንዲያገኘን አይፈልግም። ፊት ለፊት መገናኘት እንድንችል ነው ኢየሱስ የጥልን ግድግዳ ያፈረሰልን።
ያ።
እዚህ እግዚአብሔር በግላችን እነዚህ አንድ ሳምንት ይሁን 2 ሳምንት ይሁን አላውቅም፣ ስንት ጊዜ እንደሚቆይ አላውቅም። ነገር ግን በእነዚህ ወቅት ላይ የሚባክን ጊዜ እንዳይኖረን ቅዱሳን በዚህ መንፈስ በእግዚአብሔር መንፈስ ሆኜ እጠይቃችኋለሁ። እኛና እግዚአብሔር የምንገናኝበት ጊዜ ይሆንልን።
አሜን።
ዛሬ የምናገርበት ርዕስ ለሁኔታችን የመለኮት ድምፅ ምን ይላል? ለሁኔታችን፣ ለምናልፍበት መንገድ፣ ለምንንቀሳቀስበት መንገድ፣ ለሚመጣው ነገር፣ ለከበበን ነገር መለኮታዊው ምላሽ፣ የእግዚአብሔር ምላሽ ምንድን ነው? እግዚአብሔር ምን ይላል? ምክንያቱም ለሁኔታዎች የኛ ምላሽ አለ፣ ለሁኔታዎች የመንግስት ምላሽ አለ፣ ለሁኔታዎች የሰዎች ምላሽ አለ፣ የብዙ ነገሮች ምላሽ አለ። እግዚአብሔርስ ምን ይላል? የእግዚአብሔርስ ሐሳብ ምንድን ነው? መነሻዬ ሐሳብ ያለው በዘጸአት ምዕራፍ 14 ላይ ነው። ቶሎ ቶሎ እያልኩኝ ለመናገር እሞክራለሁ፣ ቀስ ለማለት እሞክራለሁኝ። በጌታ በክርስቶስ ኢየሱስ ስም አነባለሁ። ዘጸአት ምዕራፍ 14 ከቁጥር 1 ጀምሮ እንደዚህ ይላል። ከዚያም እግዚአብሔር ሙሴን አለው፣ እስራኤላውያንን ተመልሰው በሚግዶልና በባህሩ መካከል ባለው በፊያሮት አጠገብ እንዲሰፍሩ ንገራቸው። በበኣልዛፎንም አንጻር በባህሩ አጠገብ ይስፈሩ። ፈርዖንም እስራኤላውያን ግራ ተጋብተው በምድረ በዳ በመቅበዝበዝ ይንከራተታሉ ብሎ ያስባል። ይህ የፈርዖን ሐሳብ ነው። እግዚአብሔር ገና ፈርዖን ሳይመጣ ለሙሴ እየነገረው ነው። እግዚአብሔር በተአምርና በድንቅ ህዝቡን በሚደንቅ አደራረግ ነው ከግብፅ ያወጣው። የመጨረሻው መቅሰፍት የበኩር ልጅን የገደለበት ነው። ፈርዖን እስከዛ ጊዜ ድረስ ደንድኖ እስራኤልን አልለቀም። እግዚአብሔር ማን ነው ምንድለቅለት ብሎ እግዚአብሔር ላይ ራሱ በድፍረት ቃል የተናገረ ሰው በመጨረሻ ግን ልክ ያ ነገር ሲመጣበት እንደለቀቀ የእግዚአብሔር ቃል ይናገራል። ልክ ከዛ በኋላ እግዚአብሔር እንዲህ አለ፣ ምዕራፍ 14 ላይ ሲጀምር በዚህ መንገድ ትሄዳላችሁ ካለ በኋላ ፈርዖን የሚያስበውን ሐሳብ ለሙሴ እግዚአብሔር ይነግረዋል። ፈርዖን እንዲህ ብሎ ያስባል፣ መንገድ አጥተው በምድረ በዳ እየተቅበዘበዙ ነው ብሎ ፈርዖን ያስባል አለ። ቁጥር 4 እንደዚህ ይላል፣ እኔም የፈርዖንን ልብ ስለማደነድን ያሳድዷቸዋል። ነገር ግን በፈርዖንና በሰራዊቱ ሁሉ ለራሴ ክብርን አገኛለሁ፣ ግብፃውያንም እኔ እግዚአብሔር መሆኔን ያውቃሉ። እስራኤላውያንም ይህንን አደረጉ። እግዚአብሔር በነገራቸው መንገድ ሄዱ ማለት ነው። የግብፅ ንጉሥ ሕዝቡ መሄዳቸውን በተነገረው ጊዜ ፈርዖንና ሽማምንቱ ስለ እነርሱ የነበራቸውን ሐሳብ በመለወጥ ምን አድርገናቸው ነው እስራኤላውያን እንዲሄዱ ለቀቅናቸው፣ አገልግሎታቸውንም አጣን አሉ። ስለዚህ ሰረገላውን እንዲያዘጋጅለት አደረገ። ሰራዊቱንም ይዞ ተንቀሳቀሰ። 600 ምርጥ ሰረገላዎችንና ከሌሎች የግብፅ ሰራዊት ሰረገላዎች ጋር ከነጦር አዛዦቻቸው አሰልፎ ተነሳ። እግዚአብሔር ያህዌ የንጉሱን የፈርዖንን ልብ ስላደነደነ በልበ ሙሉነት ከግብፅ የወጡትን እስራኤላውያንን አሳደዷቸው። ግብፃውያንም ይኸውም የፈርዖንን ፈረሶችና የሰረገላዎችንም ፈረሶችንና እግረኞችን ሁሉ እስራኤላውያን አሳደዷቸው። በበኣልዛፎን አንጻር በባህሩ አጠገብ በፊሮም ሰፍረው ሳሉ ደረሱባቸው። ፈርዖንም በቀረበ ጊዜ እስራኤላውያን ቀና ብለው ተመለከቱ፣ እነሆ ግብፃውያን ይከተሏቸው ነበረ። እነርሱም በታላቅ ፍርሃት ወደ እግዚአብሔር ጮኹ። እነርሱም ሙሴን እንዲህ አሉት፣ በምድረ በዳ እንድንሞት ያመጣህን በግብፅ መቃብር ቦታ ጠፍቶ ነውን? ከግብፅ አውጥተህ ምን አደረግን? በግብፅ ሳለን ተወን። እባክህ ግብፃውያንን እናገልግል አላልንህም ነበርን? በምድረ በዳ ከምንሞት ግብፃውያንን ብናገለግል ይሻል ነበረ። ሙሴም ለሕዝቡ መለሰላቸው፣ አትሸበሩ፣ ጸንታችሁ ቁሙ። እግዚአብሔር ያህዌ ዛሬ የሚያደርግላችሁን መታደግ ታያላችሁ። ዛሬ የምታያቸውን ግብፃውያን ዳግም አታያቸው። እግዚአብሔር ስለ እናንተ ይዋጋል። እናንተ ያለባችሁ መታገስ ብቻ ነው። እናንተ ያለባችሁ መታገስ ብቻ ነው። ከዚያም እግዚአብሔር ሙሴን እንዲህ አለው፣ ለምን ትጮህብኛለህ? ይልቅንስ እስራኤላውያን ወደፊት እንዲጓዙ ንገራቸው አለው። እስራኤል በተስፋ በእግዚአብሔር ቃል ነው ጉዞ የጀመሩት። እስራኤል ወዶና ፈልጎ አይደለም ይህ መንገድ የጀመረው። እግዚአብሔር በሚደንቅ በመለኮት ድምፅ፣ በሚደንቅ አደራረግ፣ በሚደንቅ ተአምር እግዚአብሔር ነው ያንቀሳቀሰው። አንዳንድ ጊዜ በህይወታችን በእግዚአብሔር ድምፅ እንጀምራለን፣ በእግዚአብሔር ምሪት እንጀምራለን። እግዚአብሔር አሳይቶን ሊካድ በማይችል deny ሊደረግ በማይችል ተአምራዊ መንገድ እግዚአብሔር አስጀምሮን መካከል ላይ ግን ያልጠበቅነውና ያላሰብነው ነገር ይመጣል። እግዚአብሔር እንደዚህ ነው ያለው፣ እኔ በፈርዖን ላይ ፈጽሜ እከብር ዘንድ ነው ያለው። የፈርዖንን ልብ አደነድናለሁ። እግዚአብሔር ራሱ ያደረገው የመጨረሻው ተአምር የበኩር ልጆችን መግደል ነው። የበኩር ልጆችን ገሎ በተአምር በልዩነት ነው ያወጣው። እስራኤል ቤት ድግስ፣ እስራኤል ቤት እልልታ፣ እስራኤል ቤት ዝማሬ፣ ግብጽ ቤት ደግሞ ለቅሶና ሙሾ እያለ እስራኤላውያን መጽሐፍ ቅዱስ ሲናገር እንደውም አስቸኩሏቸው ነው ያስወጣቸው። ረድ ብዬ እመጣበታለሁ። በእንደዚህ በሚደንቅ በእግዚአብሔር አደራረግና ተአምር ነው ጉዞ የጀመሩት። እግዚአብሔር ግን አልበቃው። እግዚአብሔር ያደረገው ተአምርና ድንቅ አልበቃውም። የሰራው ተአምር ያደረገው በግብፃውያን ላይ ያደረገው ነገር አልበቃውም። እግዚአብሔር በህይወታችሁ ጀምሮ ሳይጨርስ መተው አይወድም። ባህሪው አይደለም። ሃሌሉያ። ነገርን ጀምሮ ጠላትን ነካክቶ እግዚአብሔር አይተውም። ጠላት እስከሚጠፋ ድረስ እግዚአብሔር ይከተለዋል።
አሜን።
ማጋዴና ማጋና ማስያ በጭንቀት ውስጥ ላላችሁ፣ ግራ በመጋባት ውስጥ ያላችሁ፣ አንዳንድ ጊዜ ከዚህ ቫይረስ ውጪ ለህይወታችሁ ዛሬ መልእክት አለኝ፣ ለትዳራችሁ መልእክት አለኝ፣ ለአገልግሎታችሁ መልእክት አለኝ። እንደ እግዚአብሔር ሐሳብ መንገድ ጀምራችሁ፣ እንደ እግዚአብሔር ድምፅ መንገድ ጀምራችሁ፣ በመለኮት ምሪት ጀምራችሁ ያላሰባችሁ ድንገት ነገር ሊነሳ ይችላል። ያ ድንገት ለእናንተ እንጂ ለእግዚአብሔር ድንገት የሚባል ነገር የለም። እግዚአብሔር እያንዳንዱ የሚያደርገው በመለኮት አሰራር። ምን ማለት ነው? ሙሴ አያውቅም፣ እስራኤል አያውቅም፣ ራሱ ፈርዖንም አያውቅም።
ምክንያቱም እንደለቀቀው ነው የሚያውቀው ፈርዖን፣ ሂድ እንዳለው ነው። እግዚአብሔር ግን እንደዚህ ነው ያለው፣ ለፈርዖን ይህንን እነግረዋለሁ ነው ያለው። እስራኤላውያን መንገድ ጠፍቶባቸው በምድረ በዳ እየተንቅበዘበዙ ነው ብሎ ያስባል። ይህን ሀሳብ ራሱ የላከው እግዚአብሔር ራሱ ነው። አንዳንድ ጊዜ በእናንተ ህይወት ውስጥ የሌለ ነገር በጠላት ሰፈር ይወራል። ጠላት ሰፈር እየተቅበዘበዙ ነው፣ ጠላት ሰፈር እየተሸበሩ ነው፣ ጠላት ሰፈር እንደዚህ ነው እያለ ይወራል። እግዚአብሔር ግን በእናንተ ህይወት ውስጥ ስራን እየጀመረ ነው።
አሜን አሜን
ሃሌሉያ። ስለዚህ አትሸበሩ፣ አትናወጡ። መጽሐፍ ቅዱስ ሲናገር ይህንን እላለሁ አለ፣ ይህንን እንዲያስብ አደርጋለሁ። ለምን ሲባል በፈርዖን ላይ ፈጽሜ መክበር እፈልጋለሁ።
አሜን ሃሌሉያ አሜን አሜን
ሃሌሉያ። እግዚአብሔር በጠላቶቻችን ላይ ፈጽሞ እስከሚከብር ድረስ ጀምሮ አይተውም፣ የጀመረውን እስኪፈጽም ድረስ።
አሜን አሜን አሜን
መጽሐፍ ቅዱስ ሲናገር በጣም ወደው ቃል ኑኃሚን ለሩት ያለቻት ቃል እንደዚህ ነው ያለችው። እሱ አለች የጀመረውን ነገር ሳይፈጽም አያርፍምና አንቺ ረፊ አላት። ሃሌሉያ።
አሜን
ስለ ቦዔዝ ነው ይሄንን የተናገረችው። ምክንያቱም ቦዔዝን ጠንቅቃ ታውቃለች፣ ምን አይነት ጨዋ ሰው እንደሆነ፣ ምን አይነት ታማኝ ሰው እንደሆነ ስለምታውቅ እንዲህ ረፊ relax አለቻት፣ ተኛ አለቻት። እንግዲህስ እግዚአብሔርማ የኛ አምላክ በህይወታችሁ፣ በአገልግሎታችሁ፣ በስራችሁ፣ በነገራችሁ ላይ እርግጠኛ መሆን ያለባችሁ ያስጀመራችሁ ማን ነው?
አሜን yeah
ያንቀሳቀሳችሁ ማን ነው?
yeah
እርምጃን እንዲጀምሩ ያደረጋችሁ ማን ነው?
yeah ሃሌሉያ yes አሜን
እሱ እግዚአብሔር ከሆነ ማዕከል ላይ የመጣውን ሊከብርበት ነው። እግዚአብሔር ሊከብርበት ፈርዖንን ያንቀሳቀሳል።
አሜን
ሊከብርበት ሲፈልግ የፈርዖንን ልብ አደነደንኩኝ አለ።
yeah አሜን
ሃሌሉያ። የደነደነ ነገር አለ፣ የጠነከረ ነገር አለ፣ በጣም የጨከነ ነገር አለ። እነግራችኋለሁ መለኮት ፈጽሞ እንዲከብር ነው።
አሜን አሜን
እግዚአብሔር ፈጽሞ በእናንተና በእኛ ላይ ይከብራል።
አሜን
መጽሐፍ እንደዚህ ይላል። የፈርዖንን ልብ ካደነደነ በኋላ እግዚአብሔር እንደዚህ አለ። እስራኤላውያን ቁጥር 5 ላይ የግብፅ ንጉሥ ሕዝቡ መሄዳቸውን በተነገረው ጊዜ ፈርዖንና ሹማምንቱ ስለ እነርሱ የነበራቸውን ሐሳብ በመለወጥ ምን ማድረጋችን ነው ተባባሉ። ሐሳባቸው ምን በማድረግ ይላል? በመለወጥ። ቅድም መጀመሪያ ምዕራፍ 12 ላይ ሄዳችሁ ስታነቡ መጽሐፍ ቅዱስ እግዚአብሔር ቃል ሲናገር እንደውም ህዝቡ ሁሉ ልታስጨርሰን ነው ወይ? ምንድን ነው የምትጠብቀው? ለምንድን ነው ይህ ህዝብ ከሀገራችን የማይወጣው ብሎ ፈርዖን ላይ መቶ ሲጮህ ታያላችሁ። የእግዚአብሔር ቃል ሲናገር እንደውም ፈርዖን ጠርቷቸው እንዲህ ነው ያለው፣ ባርካችሁ ውጡልኝ ነው ያለው። ቅድም እግዚአብሔር ማን ነው ያለ? አለቅም ታገለግሉኝ ዘንድ እግዚአብሔር አዞናል ብለው ሲሄዱ ለቃችሁ ዘንድ እግዚአብሔር ማን ነው ነበር ያለው። መጨረሻ ላይ ግን 12 ላይ ባርካችሁኝ ውጡ፣ እናንተ ጋር ያለው የሚሰራ ነው።
አሜን
የእናንተ አምላክ ያው አምላክ ነው።
አሜን
ጣዖቶቼ ከልጆቼ ልጆን ከመሞት አልከለከለው። ጣዖቶቼ ውሃ ወደ ደም እንደሚቀየር እያየ ማስቆም አልቻለም። ዝንቦቹን መከልከል አለ። ምንድነው ጉንቸሮቹን ማስተው አልቻለም። የኔ ስላልቻለ እንደዚህ ነው ያለው፣ ባርካችሁኝ ውጡ ነው ያለው።
yeah
በእርግጠኛ ነው የሙሴ አምላክ ያው እንደሆነ ባርካችሁኝ ውጡ ያለ ህዝቡም አረ ልታስጨርሰን ነው እባክህን አስወጣልን ያለው ህዝብ እንደዚህ ያለ ሐሳቡን ለወጠ።
አሜን yeah
ሐሳቡን ለወጠ። ለምን እንዳያገለግለን አለ። ለምንድን ነው ይህን ህዝብ የለቀቅከው አለ። ለምን ሐሳብ የተለወጠበት ምክንያት ለምን እንደሆነ አላወቁም። እግዚአብሔር ግን ያውቃል።
yeah
መለኮት ግን ያውቃል።
yeah
በእናንተ ህይወት ውስጥ ድንገት ሐሳብ የተቀየረ ነገር ሊኖር ይችላል። በእኔም ህይወት ውስጥ በአገልግሎቴ፣ በኑሮዬ እንደዚሁ በሁኔታዎቻችን ድንገት ሐሳብ የተቀየረ ቢመስላችሁ ያስጀመራችሁ ግን እግዚአብሔር ክብርን ይወስድ ዘንድ እግዚአብሔር ነገር የጀመረ እግዚአብሔር ነው።
ሃሌሉያ አሜን አሜን
ሆራ ባሼና ማጋና ሀዲያ በእናንተ ህይወት ውስጥ somebody ክብር እንዲወስድ እግዚአብሔር አይፈልግም።
አሜን yeah
ስለዚህ መጽሐፍ ቅዱስ ሲናገር ለምንድን ነው አሉ ለሐሳባቸው ልባቸው ምን አደረገ ይላል፣ ተለወጠ። መጽሐፍ ሲናገር እንደዚህ ነው ያለው። ያዕቆብ እንዲህ አለ 31 ላይ ሚስቶቹን ጠራና እንዲህ አለ፣ የአባታችሁ ልብ አለ እንደ ቀድሞ ከኔ ጋር አይደለም አለ። ምን ማለት ነው? ልቡ ተለውጧል። ድሮ ይወደኝ ነበረ፣ ትላንት ያበላኝ ነበረ፣ ትላንት በጣም የእህቴ ልጅ ይለኝ የነበረ፣ ትላንት አንተ እኮ አንደኛ ይለኝ የነበረ፣ አሁን ልቡ ተለወጠ። ነገር ግን አለ የአባቶች አምላክ ልብ ግን አልተለወጠም፣ እንደ ቀድሞ ነው።
yeah አሜን አሜን አሜን
ሃሌሉያ! እግዚአብሔር አልተለወጠም። ብቻ እርግጠኛ ሆኖ ሁኔታ ይለወጣል፣ ነገር ይለወጣል፣ ጤንነት ይለወጣል፣ ኢኮኖሚ ይለወጣል፣ መንግስት ይለወጣል፣ ሁሉ ነገር ይለወጣል፣ እግዚአብሔር ግን አይለወጥም።
ሃሌሉያ።
መጽሐፍ ሲናገር እንዲህ ይላል፣ እናንተ የእስራኤል ልጆች እግዚአብሔር አምላክ ኢየሱስ ምን አላደረገም? አልተለወጠምና ስለዚህ የጠፋችሁ አይደላችሁም።
አይደለም።
ሃሌሉያ። አብሯቸው ያለ የማይለወጥ ነበረ።
አሜን።
አብሯቸው መንገድ ያስወጣ የማይለወጥ ነበረ። ፈርዖን ልቡ ባርካችሁ ውጡልኝ አለ። ስጦታ ሰጥቶ ለዛ መጽሐፍ ቅዱስ ባዷቸውን እንዳይወጡ በግብፃውያን ፊት እግዚአብሔር ሞገስን ሰጣቸው ይልና በዝብዘው ወርቁን እንደወጡ እግዚአብሔር ቃል ይናገራል። ያገኙትን ሁሉ እየሰጡ በዝብዘው የወጡትን ሰዎች መጽሐፍ ቅዱስ ሲናገር ለምንድን ነው እንዳያገለግለን ባሪያ ሆኖ እንዳይቀር ለምንድን ነው ብሎ መጽሐፍ ሲናገር ልባቸው ተለወጠ ይላል። አብሮክ ያለው እግዚአብሔር አይለወጥም።
አሜን አሜን።
እሱ እስካልተለወጠ ድረስ ደግሞ አትጠፋም። ሁኔታዎች ይለወጣል። አዎ ይህ ቫይረስ ድንገት ነው የተነሳው። አገሩን፣ ምድሩን፣ ነገስታትን፣ ሀያላንን እያንዳንዱን ቤት ሄዶ ያንኳኳው ድንገት ነው። የሆነ ጊዜ የሆነ ዜና ነገረን፣ ቫይረስ ኮሮና ቫይረስ የሚባል ነገር ተነሳ ተብሎ የዛኔ ኢኮኖሚ ሁሉ ተለወጠ፣ አካባቢው ሁሉ ተለወጠ፣ የሰው አስተሳሰብ ተለወጠ፣ የምድር ሁኔታ ተለወጠ። ሀያል የነበሩ፣ ጀግና የነበሩ፣ ብዙ ብርቱ የነበሩ ሁሉ ተሸበሩ። ለምን? ነገር ተለውጧላ። የምናመልከው ግን አልተለወጠም።
አሜን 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 አሜን።
እግዚአብሔር ግን አልተለወጠም። መጽሐፍ ሲናገር ስለዚህ እናንተ ምን ያላችሁ አይደላችሁ፣ የጠፋችሁ አይደላችሁ።
የጠፋችሁ
እነግራችኋለሁ፣ የምታመልኪው አልተለወጠም፣ የምታመልከው አልተለወጠም።
ያ አሜን
ስለዚህ በተለወጠ ነገር ውስጥ በህይወት እንኖራለን።
አሜን
በተለወጠ ነገር ውስጥ በድል እንኖራለን።
አሜን
በተለወጠ በማይመስል መንገድ ውስጥ በሞገስ እንቀጥላለን።
አሜን።
ለምን? ያንቀሳቀሰን መለኮት ይባላል።
ሃሌሉያ።
እጃችንን የያዘ እግዚአብሔር ይባላል።
አሜን።
መጽሐፍ እንዲህ ይላል ቁጥር 6፣ ስለዚህ ያገለግለን ዘንድ ለምንድን ነው ብሎ ሲል ፈርዖን መጽሐፍ ሲናገር ፈርዖንም ሰረገላን አዘጋጀ። 600 ምርጥ ሰረገላዎችን ከሌሎች የግብፅ ሰረገላዎች ጋር ከነጦር አዛዦች አሰልፎ ተነሳ። እግዚአብሔር ያህዌ የንጉሱን የፈርዖንን ልብ ስላደነደነ በልበ ሙሉነት ከግብፅ የሚወጡትን እስራኤላውያንን አሳደዷቸው ይላል። 600 ለዛም የተመረጠ ሰረገላ። ግብፅ አላት ያለችው የጦር መሪ አላት ያለችውን የጦር መሳሪያ አላት የተባለችውን ጦረኛ ነው ይዛ የወጣችው። ሲወጡ ደግሞ እርግጠኛ ናቸው። ምክንያቱም ምን ብለው ነው የተነሱት? እስራኤል መንገድ አጥቶ እየተቅበዘበዘ ነው ብሎ ነው የሰሙት። ልባቸው ያንን አስቦ ነው የተነሳ። እየተቅበዘበዘ ያለውን ሰው ወይም ግራ የገባውን ሰው በቀላሉ ለመያዝ በእርግጠኝነት ወጡ። በልበ ሙሉነት ነው የሚለው። በእርግጠኝነት ነው የተነሱት። እስራኤልን ለመያዝ፣ እስራኤልን ለመውሰድ ጦሮቹን የተመረጠ ነገር ይዘው ነው የተነሱት። እነግራቸዋለሁ፣ የተመረጠ ነገር አለ ማለት ድል አለ ማለት አይደለም።
ያ
ጦር ተሰልፏል ማለት ተሸንፏል ማለት አይደለም።
ያ
ችግራችን እኛ ብዙ ጊዜ ይሄንን ነው የምናየው ነገር ነው የሚያሸንፈን። ወረድ ብዬ በሱ ጋር እመጣለሁ። እስራኤል የተመረጠ ነገር ይዞ፣ ግብፅ የተመረጠ ነገር ይዞ መጥቷል። የተመረጠ ጦር ይዞ መጥቷል። የተመረጠ ተዋጊ ይዞ መጥቷል። የተመረጠ ኃያላን ይዞ መጥቷል። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ፈረስ ለጦር ጊዜ ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው።
ያ ሃሌሉያ።
የተዘጋጀ ጦር አለ ማለት ድል አለ ማለት አይደለም። የተዘጋጀ ፈረስ አለ ማለት ማሸነፍ አለ ማለት አይደለም። ድል በፈረስ አይመጣም። ድል በህዝብ ብዛት አይመጣም።
ያ
ድል በኃያል ብዛት አይመጣም። የድል ምንጭ እግዚአብሔር ነው።
አሜን አሜን።
የድል ምንጭ መለኮት ነው። የድሉ ባለቤት ከእስራኤል ጋር ነበረ።
ያ
የድል source የሆነው የድል የመጀመሪያም የመጨረሻ የሆነ እግዚአብሔር ከእስራኤል ጋር ነበረ። የእግዚአብሔር ሐሳብ ማወቅ፣ የመለኮትን ሐሳብ ማወቅ እግዚአብሔር በተመረጠ ጦር ሊያጅባችሁ ይችላል። ይህን ቃል ሳስብ በጣም ልቤ ደስ ይለዋል። እስራኤላውያን ከኋላቸው ነው ግብፅ የተሰለፈው። የተመረጠ ጦር፣ የተመረጠ ኃያል መጥቷል። የሆነ ችግር ከኋላቸው ቢመጣ እስራኤልን ሳይሆን የሚያገኘው ጦረኞችን ነው የሚያገኛቸው። እስራኤል ታጅቦ ነው የሄደ ያለው። መጽሐፍ ቅዱስ ሲናገር እንደዚህ ይላል። አያችሁ፣ ሁለት ነገር እስራኤላውያን ለምንድን ነው የፈሩት? ፍርሃት ሁል ጊዜ source አለው፣ መነሻ አለው። ሰው ለምን ይፈራል? አንድን ሰው ተነስተን አትፍራ ስላልነው ያንን ሰው አለማፍራት ማቆም አንችልም። የፍርሃቱ ምንጭ መታወቅ መቻል አለበት።
እየፈራን ያለነው ለምንድን ነው? እግዚአብሔር አስጀምሮን፣ እግዚአብሔር ከኛ ጋር ሆኖ፣ መለኮታዊ ቃል ይዘን፣ እግዚአብሔርን የሚያክል መለኮት የሆነውን እግዚአብሔርን ይዘን ምንድን ነው የሚያስፈራ? የእግዚአብሔር ቃል ሲናገር እስራኤል የፈሩበት አንደኛው ምክንያታቸው ይሄንን ነው። ቁጥር 10 ላይ እንደዚህ ይላል፣ ፈርዖን በቀረበ ጊዜ እስራኤላውያን ቀና ብለው ተመለከቱ፣ እነሆ ግብፃውያን ይከታተሏቸው ነበረ። እነርሱም በታላቅ ፍርሃት ወደ እግዚአብሔር ጮሁ ይላል። በታላቅ ምን ፍርሃት? ይህንን ፍርሃት ያስነሳው ምክንያት ያዩት ነገር ነው። የፍርሃት አንዱ ምንጩ የምናየው ነገር ነው። ፍርሃት መንፈስ ነው፣ spirit ነው። በተለይ በዚህ ጊዜ መንፈስ እንደሆነ የምታውቁት ቤተ መንግስት ገብቷል፣ እታች ያለው ሰው ጋር ደርሷል፣ አፍሪካ ደርሷል፣ አውሮፓ ደርሷል። ይህ ቫይረስ ይዞት የመጣው የፍርሃት መንፈስ ነው። እያንዳንዱን ቤት ያንኳኳው ፍርሃት ይባላል። ይህ ፍርሃት ካየነው ዜና የተነሳ ነው። ካየነው የሞተ ሰው ቁጥር አይተናል፣ የታመመ ሰው ቁጥር አይተናል። ያየነው ፈርዖንን ሲያየው፣ ጦሩን ሲያየው በፍርሃት ጮኸ ነው የሚለው። ልክ በፍርሃት ሲጮህ ሙሴ ጋር መጡና እንደዚህ ነው ያሉት፣ በግብፅ መቃብር ስለሌለ ነው ያወጣህን። መጀመሪያውኑም ሳንነሳ በፊት እንደዚህ ነው ያሉት፣ እባክህን እንደዛው እያለን ተወን፣ ለግብፅ ባሪያ ሆነን እንድንኖር ነግረን ነበረ። የእስራኤል ሐሳብ በግብፅ ውስጥ ባሪያ ሆኖ መኖር ነው። ምክንያቱም ማን ከነሱ ጋር እንዳለ አያውቁ። የዚህ መንገድ መሪ ሙሴ አልነበረም። የዚህ ራእይ ባለቤት እግዚአብሔር ነበረ። መጽሐፍ ቅዱስ ሲናገር የሕዝቤን ጩኸት ሰምቼ ወረድኩ ብሎ እግዚአብሔር ተናግሯል። ከዛ በላይ ደግሞ ለአብርሃም የገባበት ቃል ነበረ። እግዚአብሔር ሕዝቡን ከ430 ዓመት በኋላ እንደሚጎበኝ እግዚአብሔር የተናገረው የተስፋ ቃል ነበር። አብርሃም ልጅ ሳይኖር፣ አብርሃም ልጅ ምንም ሳይኖር፣ ቤታቸው መካን እያለ እግዚአብሔር ስለ ዘር ነው ያወራው። ዘር ያንተ ወዳልሆነ ምድር ይሄዳል፣ በዛም ደግሞ 430 ዓመት ባሪያ ይሆናል። እኔም የሕዝብን ጩኸት ሰምቼ ወደ ነገርኩ ቦታ እመልሳለሁ ብሎ እግዚአብሔር ኪዳን ገብቶለታል። እግዚአብሔር የኪዳን አምላክ ነው።
አሜን፣ አሜን።
እግዚአብሔር የኪዳን አምላክ ነው።
አሜን።
አብርሃም የለም፣ ለአብርሃም የገባው እግዚአብሔር ግን ሕያው ነው።
አሜን።
ማጋንዳና ማጋና ማጋያ ከ430 ዓመት በፊት ነው እግዚአብሔር የተናገረው። ከ430 ሙሴ ሳይኖር፣ አሮን ሳይኖር፣ ማርያም ሳትኖር፣ ህዝብ ሳይኖር፣ ይስሐቅ ሳይኖር፣ ያዕቆብ ሳይኖር፣ 12ቱ ነገድ ሳይኖር እግዚአብሔር ግን እስራኤልን አይቶ ነበረ። ሃሌሉያ! ለቃሉ የታመነ አምላክ ነው።
አሜን።
ከምታዩት ነገር ይልቅ የተነገራችሁ ይበልጣል፣ ያወራችሁ ይበልጣል። እናንተ ሳትኖሩ ስለ እናንተ ድል እግዚአብሔር አውርቷል።
አሜን።
ማጋ ሃሌሉያ፣ ሃሌሉያ። አብርሃም የለም፣ እንዲህ ብለኸኝ ነበረ፣ ቃልን አልጠበክም ብሎ የሚከሰው የለም። እግዚአብሔር ግን ለቃሉ የታመነ ነው።
አሜን።
መጽሐፍ እንደዚህ ይላል፣ ቃሌ ከሚያልፍ አለ ይህ ሰማይና ምድር ቢያልፍ ይቀለኛል አለ። እኛ ግዙፍ የምንለው፣ እኛ መጨረሻውን የማናውቀው፣ ሁሌ የምንደነቅበት፣ ሁሌ የምንደመምበት ነገር ለእግዚአብሔር ከቃሉ ጋር compare ስናደርገው ቃሉ ነው በእግዚአብሔር ዘንድ ትልቅ ስፍራ ያለው።
ሃሌሉያ።
እግዚአብሔር ለቃሉ የታመነ ነው።
አሜን።
እግዚአብሔር ለቃሉ የታመነ ነው። የተናገረክ ይሆናል።
አሜን።
ድንገት ተነስቷል። አዎ። ድንገት የሚያስፈራ ነገር መጥቷል። አዎ። ይሄ የሚያስፈራው ነገር ቤተ መንግስትን shake አድርጓል። አዎ። ነገስታትን shake አድርጓል። አዎ። ሊቆጣጠሩት አልቻሉም። አዎ። እግዚአብሔር ግን አብሮክ ያለ፣ መንገድ ያስጀመረ፣ ህይወትን ወደሚታየው ዓለም ያመጣ፣ ሳትኖር ስለ አንተ የተናገረ እግዚአብሔር እሱ እግዚአብሔር ሕያው ነው።
አሜን።
ገና በእናት ማህፀን ሳለ የለየ እግዚአብሔር ነው። ገና ማላሃዶና ማጋያ እግዚአብሔር የታመነ ነው።
አሜን።
ምን እያያችሁ ነው እየተናወጣችሁ ያላችሁት? ዛሬ እነግራችኋለሁ። የምታዩት ነገር እይታችሁን፣ የምታዩት ነገር እምነታችሁን፣ የምታዩት ነገር ውሳኔያችሁን ያበላቸዋል። ዛሬ ወደ ቃላችን እንመለስ፣ ወደ መለኮት ሀሳብ እንመለስ፣ ወደ ነገረን እንመለስ፣ እንመለስ። እኛ አምላክ ያለን ሰዎች ነን። እኛ ፍጥረታዊ ሰዎች ብቻ ሳንሆን እኛ መንፈሳውያን ሰዎች ነን። እግዚአብሔር አብሮን ያለ ሰዎች ነን። መንገድ ያስጀመረ እሱ እግዚአብሔር ከኛ ጋራ ነው። በምንድን ነው እየተናወጣችሁ ያላችሁ? የእግዚአብሔር ቃል ሲናገር በማቴዎስ ምዕራፍ 14 ከ24 ጀምሮ ሀያ አካባቢ ላይ ኢየሱስ ክርስቶስ እየጸለየ እያለ ደቀ መዛሙርት በባህር እየሄዱ እያለ አውሎ ንፋስ ተነሳባቸው ይላል። ከዛ ማዕበሉ እያናወጣቸው እያለ ኢየሱስ ክርስቶስ ድንገት በአራተኛው ክፍል እየተራመደ መጣ ይላል። እየተራመደ ሲመጣ ሁሉም ምትሃት መስሏቸው ፈሩ ይላል።
አያችሁ፣ የፈሩት ምን አይተው ነው? በባህሩ ላይ የሚራመድ ሰው የሆነ ነገር ነው ያዩት። ስለዚህ ሰው በባህር ላይ ሲራመድ አይተው አያውቁም። ፍጥረታዊ ሰው ሲንቀሳቀስ አይተው አያውቁም። እንግዲህ ይሄ ነገር ምታት ነው አሉ። የፍርሃታቸው ሚስጥር ያዩት ነገር ነው፣ የተመለከቱት ነገር ነው። ሲፈሩ እንደዚህ ነው ያሉት፣ አትፍሩ እኔ ነኝ አለ። ሃሌሉያ! በምትፈሩት ነገር ላይ ኢየሱስ እየተራመደ ይመጣል።
አሜን።
በምንሰጋው ነገር ላይ ኢየሱስ እየተራመደ ይመጣል።
አሜን።
ለብቻችን የማይተወን አብ ከኛ ጋራ ነው።
አሜን።
ሁኔታችንን አይቶ የማይተው እግዚአብሔር ከኛ ጋራ ነው። እሱ አብሯቸው አይደለም፣ እየጸለየ ነው ያለው። ስለዚህ ሲያይ መጣላቸው። ኢየሱስ ክርስቶስ ጌታ ነው። ጴጥሮስ እንደዚህ አለ፣ ጌታ ሆይ አንተ እስከሆንክ እንድመጣ ፍቀድልኝ አለ። ልክ ና ሲለው መጽሐፍ ቅዱስ ሲናገር ና ሲለው ጴጥሮስም እየተራመደ መጣ ነው የሚለው። ሃሌሉያ! እነዛ እያዩ ጴጥሮስ ያመነው ጴጥሮስ እየተራመደ መጣ። መጽሐፍ ቅዱስ ሲናገር ጴጥሮስም እየተራመደ የመጣ ውሃውን አስፋልት አድርጎለት አይደለም።
Yeah.
መንገዱን ውሃውን አድርቆለት የብስ አድርጎለት ደረቅ መሬት አድርጎለት አይደለም። ባናወጠው ላይ ወየው ባለው ላይ የወጣው ቃል ነው ያራመደው።
አሜን።
ዛሬ ነገሩ ባይለወጥም በነገር ውስጥ የሚያኖር የመለኮት ቃል አለ።
አሜን።
ቃል ይበልጣል ከሁኔታ፣ ቃል ይበልጣል።
አሜን።
የሌለን ወደ መኖር የሚያመጣ ቃል ነው የእግዚአብሔር ቃል።
Yeah.
እግዚአብሔር ቃል ሲናገር ጴጥሮስም ይላል ማዕበሉንና ወጀቡን ባየ ጊዜ መስመጥ ጀመረ ይላል። አያችሁ፣ ቅድምም ያስኬደው ውሃው አይደለም፣ አሁንም ያሰመጠው ውሃ እይታው ነው የተቀየረው።
Yeah.
የጴጥሮስ እምነት በቃል ላይ ነበር፣ በኢየሱስ ላይ ነበር። ከኢየሱስ ላይ አይኑን ሲያነሳ በወጀብና በማዕበሉ ላይ ሲያደርግ መስመጥ ጀመረ። ዛሬ ከሚያሰምጠው ነገር ላይ አይናችሁን አንሱ፣ ከሚያስፈራው ነገር ላይ አይናችሁን አንሱና ኢየሱስ ላይ አተኩሩ። ትኩረታችን ወደ ኢየሱስ ይመለስ።
አሜን።
ትኩረታችን ወደ እግዚአብሔር ይመለስ። ይህ ቫይረስ መንፈስ ነው ብያቸዋለሁ። የሰውን ትኩረት ከኢየሱስ ላይ ወስዶ፣ የሰውን ትኩረት ከእግዚአብሔር ላይ ወስዶ ሁኔታው ላይ ነው ያደረገው። ሁኔታው ላይ አይናችሁን ካደረጋችሁ I'm telling you ቤታችሁ ማንኳኳቱ አይቀርም።
Yeah.
ምክንያቱም ፈርታችኋልና። ፍርሃት ለሰይጣን በር መክፈት ነው። ሁኔታዎቹ እየፈለጉ ያሉ ከጸሎት ህይወት ማውጣት ነው፣ ከአምልኮ ማውጣት ነው፣ ከእግዚአብሔር ላይ መውሰድ ነው። ትኩረት ይመለስ፣ እይታችን ይመለስ፣ እይታችን ወደ እግዚአብሔር ይመለስ።
አሜን።
ይሄ ሁሉ የወጣው ሁላችሁ በእልልታ ነው የወጡት፣ በደስታ ነው የወጡት፣ በሞገስ ነው የወጡት፣ በብዝበዛ ነው የወጡት። አይ ሲመኙት የነበረው ምናልባትም እዛ ቤት ሲያገለግሉ የነበሩ ሴቶች እመቤቲቱ ስታደርገው የነበረው ወርቅ ሁሉ ይሆናል ይዘውት የመጡት። ያንን ነገር ሁሉ ተቀብለው በሞገስ ተቀብለው ወጥተው ድንገት ሲያዩ ፈርዖን እየመጣ ነው። ያ የፈርዖን ጦር ነው ሰዎቹን እምነታቸውን ያስቀየረው፣ ንግግራቸውን ያስቀየረው። ትናንት ያድናል ካለ ዛሬም ያድናል።
አሜን።
ኢየሱስ ያድናል።
ሃሌሉያ።
የምንቀይረው ሀሳብ የለንም።
ማላጃ አሜን።
ኢየሱስ ያድናል። የእምነት ደግሞ የሚታየው በማይመች ሁኔታ ላይ ነው። በማይመች ሁኔታ ነው። ደስ በማያሰኝ ሁኔታ ነው ይታያል ኢየሱስ ብለን ቅድም እየዘመርን ነበር። ኢየሱስ አሁን ነው በህይወታችን መታየት ያለበት።
አሜን።
ከዳነና ካልዳነ ሰው መካከል ልዩነት አሁን ነው መውጣት ያለበት። እነሱም ወየው እኛም ወየው እንዴት ይሆናል? አይሆንም። ትኩረታችን ወደ ነገረን ይሁን።
አሜን።
ትኩረታችን የህይወታችን ጀማሪና ፈጻሚ ወደ ሆነ ወደ ኢየሱስ ይሁን ይሁን።
አሜን።
መጽሐፍ ቅዱስ ይሄንን ነው የሚለው። ዕብራውያን 3 ላይ እንደዚህ የሃይማኖታችን ጀማሪና ፈጻሚ የሆነውን ሊቀ ካህናችን እሱን እንመልከት ነው የሚለው። ኢየሱስን እንመልከተው።
አሜን።
ኢየሱስ ያድናል።
አሜን።
ኢየሱስ ተስፋ ይሰጣል።
አሜን።
ኢየሱስ በሞተ ነገር ላይ የህይወት ምንጭ ነው።
አሜን።
ኢየሱስ ያድናል።
አሜን።
ስለዚህ ትኩረት ይመለስ ነው የዛሬ መልእክቴ። ወደ ኢየሱስ ትኩረታችን ይመለስ።
አሜን።
እይታችን ወደ ፍቅረኛችን ይሁን፣ ወደ ኢየሱስ ይሁን። አያስጀመረህም የሚያስጨርስህም ሁኔታ ሳይሆን ኢየሱስ ይባላል።
አሜን።
ኢየሱስን ካየህ በማይመች ነገር ላይ መራመድ ትጀምራለህ።
አሜን።
በሚያሰምጠው ላይ መራመድ ትችላለህ። ኃያላን እያሉ ገዢዎች እያሉ ማለፍ ይሆናል።
አሜን።
ማጋ ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
የሃይማኖታችን ጀማሪና ፈጻሚ የሆነውን ነው የሚለው። የሆነው የሚያስጀምር ብቻ ሳይሆን የሚያስፈጽመው ነው። የኛ አምላክ የሚያስፈጽምም ነው።
Yeah.
ስለዚህ የምናየው ነገር ትኩረታችንን ከኢየሱስ ይወስደዋል። ከኢየሱስ ላይ ትኩረት ከተነሳ ጉልበት ኢየሱስ ነው። ጉልበታችን ኢየሱስ ነው። ይህ ሀሳብ ደግሞ ከእግዚአብሔር shift ማድረግ ነው። መጽሐፍ ቅዱስ ሲናገር ወየው ብለንህ እኮ ነበረ አሉ። አታውጣም ብለንህ ነበረ። በጣም አንዳንድ ሰዎች ለዚህ ነገር የተዘጋጁ ናቸው።
እኛ እኮ ድሮም እንደዚህ ብለናችሁ ነበረ። ውድቀታችሁን በማማ ላይ ቁጭ ብለው የሚጠብቁ ሰዎች አሉ። አለመከናወናችሁን፣ አለመሳካታችሁን፣ መጨንገፋችሁን፣ የሆነ ስብራታችሁን እየጠበቁ የሆነ የሚመስል ነገር ሲመጣ ድሮም እኮ ብለን ነበር ይላሉ። ያሉት ግን በኢየሱስ ስም አይሆንም።
አሜን።
በእናንተና በእኛ ላይ ያሉት አይሆንም።
አሜን።
ያስጀመረን ያስፈጽመናል።
አሜን።
ማስጀመር ብቻ ሳይሆን የእኛ ሊቀ ካህን ማስፈጸምም ያውቅበታል።
Yeah.
መጽሐፍ ሲናገር ደግሞ ከሰው ጅማሬ ይልቅ ፍጻሜው ያማረ ይሁን ይላል። ኢየሱስ ከሆነ ያስጀመረ በአማረ ፍጻሜ ትጨርሳላችሁ።
አሜን።
እንዴት ያለ ፍጻሜ! ወረድ ብለን እኔ የሙሴ መልስ ለዚህ ምንድን ነው? የሙሴ መልስ ይህንን ነው። ሙሴ እንደዚህ ነው፣ አይዟችሁ አለ፣ ጽኑ አለ፣ ጽኑ፣ እናንተ ዛሬ የምታያቸውን ግብፃውያን ለዘላለም አታያቸውም አለ።
አታ
ሙሴ ይህንን ሲናገር እኮ እግዚአብሔር በጎን ነገር ነግሮት አይደለም፣ የሆነ ነገር አሳይቶት አይደለም።
Yeah.
የሙሴ የንግግሩ ድፍረት እግዚአብሔር ነው።
አሜን።
በእግዚአብሔር ላይ ጸንቶ ነው እንዲህ ያለው። ይሄንን ነው ሙሴ፣ አይዟችሁ፣ አትፍሩ፣ አትረበሹ፣ አትጨነቁ። ለምን ዛሬ የምታዩቸውን ግብፃውያን ለዘላለም እግዚአብሔር በሕይወታችሁ ሲሰራ ለድጋሚ ላይነሳ አድርጎ ነው የሚመታላችሁ።
Yeah. አሜን።
ለድጋሚ ሁለተኛ የዛሬ 10 ዓመት ሳይነሳ፣ የዛሬ 5 ዓመት ላይነሳ ያለባችሁ ነገር ግን ይሄኛው ትርጉም ደስ ይላል። እግዚአብሔር አለ ስለ እናንተ ይዋጋል፣ እናንተ ያለባችሁ መታገስ ብቻ ነው።
ብቻ ነው። Yeah. አሜን።
እስቲ መታገስ በሉ፣ መታገስ ብቻ።
መታገስ።
ልክ ትዕግስት በጣም ይፈትናል። አይ መታገስ ጊዜ የሚፈልግ ነገር ነው። መታገስ ነው። ብዙዎቻችን መታገስ ስለማንችል ነው የምንቸኮለው። የጅብ ችኩል ቀንድ ይነክስ የሚባል አባባል አለ። ስለምንቸኩል ማይሆን ነገር ላይ ምንወድቀው። እናንተ ብቻ ታገሷል፣ ጸንታችሁ ቆሙ። ለምን? ስለ እናንተ የሚዋጋ እግዚአብሔር ነው።
Yeah.
ሙሴ ያውቀዋል። ከፈርዖን ላልቶ ሳይሆን ከዛ ከጨካኝ እጅ ህዝቡን ያስለቀቀ ማን እንደሆነ ሙሴ ጠንቅቆ ያውቃል። ጠንቅቆ ስለሚያውቅ መታገስ ብቻ ነው፣ ጸንታችሁ ቁሙ አለ። መጽሐፍ ቅዱስ ሲናገር የእግዚአብሔር ምላሽስ ምንድን ነው? እዚሁ ምዕራፍ ላይ ነው እንደዚህ ይላል። እግዚአብሔር ሙሴን እንዲህ አለ፣ ለምን ትጮህብኛለህ? በጣም ወደው ቃል ነው። ለምንድን ነው የምትጮህብኝ? ይልቁንስ እስራኤላውያን ወደፊት እንዲጓዙ ንገራቸው። እግዚአብሔር በህይወት መቆምንና መጮህን እግዚአብሔር አያምንበትም። ምክንያቱም ሲያስጀምር እሱ ያውቃል።
Yeah.
እሱ ምን እንደሚያደርግ ያውቃል። ለእናንተ ነው እንግዳ የሆነው፣ ለእኔ ነው እንግዳ የሆነው። እግዚአብሔር ዓለም እንግዳ የሚባል፣ እግዚአብሔር ዓለም ድንገተኛ የሚባል ነገር የለም። ድንገተኛ ይህ ወረርሽኝ ነው። ወረርሽኝ የሆነ ጊዜ ይመጣል፣ የሆነ ጊዜ ይጠፋል። ትንቢትም አያስፈልገው፣ ምንም አያስፈልገው፣ ወረርሽኝ ነው። በዚህ ወረርሽኝ ብዙ ሰው እንዳይሞት እኛ መካከል ላይ እንግባ ነው። ይህ ወረርሽኝ ድንገት ነው ይመጣል፣ ድንገት ደግሞ ይጠፋል። የሆነ ቀን ነበር መባሉ የማይቀር ነገር ነው። ከዚህ በፊት የተነሱ ወረርሽኞች ምልክቶች ናቸው። መጽሐፍ ቅዱስ ሲናገር የእግዚአብሔር እንዲህ አለ፣ ለምን ትጮህብኛለህ? ማቋረጥ የእግዚአብሔር ሐሳብ አይደለም። አገልግሎታችሁን በፍርሃት እንድታቆሙ፣ ትዳራችሁን በፍርሃት እንድታቆሙ፣ ቢዝነሳችሁን በፍርሃት እንድታቆሙ የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ አይደለም። እዚህ ሙሴን እግዚአብሔር ለምን ትጮህብኛለህ ሲለው፣ ምክንያቱም ያለው ነገር በእጅህ ላይ ምን አለ? እግዚአብሔር ያስጀመረው በእጁ ላይ በ authority የምትሰራ አንድ የደረቀች ትንሽዬ ዱላ ነበረች፣ በትር ነበረች። መጽሐፍ ቅዱስ ሲናገር እግዚአብሔር እንዲህ አለ፣ ሂድና ምታው አለው። እግዚአብሔር ዛሬ ብንጮህ እግዚአብሔርም እንደዚህ ነው፣ ምን ያስጮሃል ነው የሚለው። ስልጣን ባንተ ውስጥ አለ፣ ለዛው የሚሰራ ስልጣን።
Yeah.
ኢየሱስ ክርስቶስ እንዲህ አለ፣ እግዚአብሔር አለ በሰማይና በምድር ሙሉ ስልጣንን ሰጠኝ አለ። ኢየሱስ ጌታ ነው።
አሜን።
ይህንን ስልጣን ኢየሱስ ወደ ሰማይ ሲሄድ ይዞት አልሄደም። ወደ አብ ሲመለስ ይዞት አልሄደም። ወደ ደቀ መዛሙርቱ ነው የሚሄደው። ሂዱ በስሜ አለ፣ በስሜ በአብ ወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴ አድርጉ ብሎ authority ነው የሰጣቸው፣ ስልጣንን ሰጣቸው ነው የሚለው እግዚአብሔር ቃል። ይህ ስልጣን ክርስቶስ ኢየሱስ በሰማይ ያለ የሚሰማው፣ በምድር ያለ የሚሰማው፣ ፍጥረታት የሚሰማው፣ አለቆች የሚሰሙት፣ ገዢዎች የሚሰሙት፣ መናፍስታናት የሚሰሙት ሁሉ የሚታዘዝለት ስልጣን ባንተ ውስጥ አለ። ስልጣን በእኔ ውስጥ አለ። ያ ስልጣን የሚሰራ ስልጣን ነው። ደረቋ በትር እግዚአብሔር ያችን የሰጣት በሙሴ ላይ የሰጠውን በትር እግዚአብሔር አምኖ ምን ያስጮሃል ካለ ኢየሱስን ይዞ እንዴት እንጮሃለን? ስሙ ኃይል አለው። ስሙ ጉልበት አለው። መጽሐፍ ቅዱስ ሲናገር 14:30 ላይ አለፍ ያለውን ቃል አንብቤ ጨርሳለሁ። ሃሌሉያ! ኢየሱስ ጌታ ነው። ቁጥር 23 ላይ እንደዚህ ይላል፣ ግብፃውያንንም አሳደዷቸው፣ የፈርዖን ፈረሶች፣ ሰረገሎችና ፈረሰኞች በሙሉ ተከትሏቸው ወደ ባህሩ ገቡ ይላል። መጽሐፍ ሲናገር ከፍ ብላችሁ ስታነቡ ሙሴም ይህንን ቃል እግዚአብሔር የመለኮት መልስ ይሄን ነው። ምን ያስጮኻል? በእጅ ላይ ምን አለ አለው። እግዚአብሔርም ምታው አለ። በትር ሄዶ ሙሴም ባህሩን መታው ይላል። እግዚአብሔርም በሌሊት ይላል የምስራቅን ንፋስ ላከ ይላል። ሃሌሉያ! አየህ፣ የእግዚአብሔርን ስልጣን በውስጥ ያለውን ነገር አንተ ታምነህ ስታደርግ እግዚአብሔር ማንን ሰራተኛ አድርጎ በህይወት እንደሚልክ አታውቅም። እግዚአብሔር የምስራቅን ንፋስ አዘዘ ይላል። 15 ላይ ደግሞ ከአፍንጫው እስትንፋስ ባህሩን ከፈለው ይላል። ሃሌሉያ! እንዴት እንደሚከፈል አያውቅም። ሙሴም ባህሩን ሄደ መታ፣ ገብቶ ተኛ ነው የሚለው። ሄደ በቃ። ምክንያቱም በሌሊት ላይ እግዚአብሔር የምስራቅን ንፋስ አስነሳ። ሲነጋ መጽሐፍ ቅዱስ ሲናገር ሲነጋ ነው የከፈለው። ሌሊት ስትሉ እንዳይቀራረቡ በእስራኤላውያንና በግብፃውያን መካከል ያ ከፊታቸው ሆኖ ይመራ የነበረው ደመና ዞሮ ገባ ይላል። ሃሌሉያ! ወደ እናንተ እንዳይገባ፣ መቅሰፍት ወደ ቤታችሁ እንዳይገባ ዞሮ የሚገባ አለ፣ የሚከለክል አለ፣ የሚጋርድ አለ። መቀራረብም አልቻሉም ይላል። በኢየሱስም ክፉ ነገር ወደ እናንተ አይቀርብም። መቀራረብ አልቻሉም። ጮክ በሉና እስቲ መቀራረብ አይቻሉም በሉ።
መቀራረብ አልቻሉም።
ማራሃዳ ጋባጋና ማጋያ ምርጥ ናቸው። አዎ የተመረጠ ጦር ነው። አዎ የተመረጠ ሰራዊት ነው። አዎ የተመረጠ ፈረስ ነው። አዎ ነገር ግን የገባው ደመና ልዩነት ፈጠረ። የገባው ደመና በውስጥ ያለው መንፈስ ልዩነት ይፈጥራል። መንፈስ ቅዱስ በአንቺ ውስጥ ነው። የእግዚአብሔር የክብር መንፈስ በአንተ ውስጥ ነው። ይህ መንፈስ ደግሞ ለሚሞተው ሰውነታችሁ ድጋሚ ህይወትን ይሰጣል ይላል። ኢየሱስን ከሙታን ያስነሳው መንፈስ በእኔ ውስጥ ይኖራል። በእኔ ውስጥ ያለው አሁን መንፈስ ቅዱስ ይባላል። ያ መንፈስ ቅዱስ ደግሞ ህይወትን ይሰጣል። Wow wow! መቀራረብ አልቻለም። ስለዚህ ከርቀት ውበት ይታያል። ከርቀት ድላችን ይታያል። ከርቀት shine እናደርጋለን። ማጋዳጋያ የጻድቅ ዕድል ፈንታ በክፉ ቀን፣ እንደውም መጽሐፍ ሲናገር እንዲህ ይላል መዝሙር 19 ላይ በክፉ ቀን አንገት አይራቡም ነው የሚለው። በረሃብ ዘመን ረሃብ ነው ያለው። ለጻድቅ ግን በረሃብ ዘመን ጥጋብ ይሆናል። በክፉ ዘመን አንገት መድፋት ነው። ክፉ ነገር ሁል ጊዜ ባህሪው አንገት ማስደፋት ነው። በክፉ ዘመን ምን አያደርጉም? አንገት አይደፉም። በክፉ ዘመን ቀና ብለህ እንድትሄድ፣ በረሃብ ዘመን ጠግበህ እንድትሄድ የሚያደርግ የመለኮት አሰራር በህይወታችሁ ላይ ይሰራል። ልዩ የሆነ መንፈስ አለ። ማጋዳ ጋባጋያ መቀራረብ አልቻሉም። ስለዚህ መጽሐፍ ቅዱስ ሲናገር በተከፈለ ምድር ላይ በተከፈለ ባህር ላይ አስኬዳቸው። ቁጥር 30 ላይ እንደዚህ ይላል። በዚያም ዕለት ይላል እስራኤላውያን ግን ውሃው ግራና ቀኝ እንደ ግድግዳ ሆኖ በደረቅ ምድር በባህር ተሻገሩ ይላል። በደረቅ ምድር በምን? በባህር። Wow! እግዚአብሔር ከሆነ መሪ የመለኮት ምላሽ ይሄ ነው። እግዚአብሔር ከሆነ መሪ ደረቅ ምድር ከየት ይመጣል ብለህ መጮህ አያስፈልግም። ከባህር ውስጥ ደረቅ ምድር ይወጣል። በደረቅ ምድር በባህር ውስጥ አሳለፏቸው። ሆኖ እኮ አያውቅም። ደረቅ ምድር ለማግኘት you have to go ደረቅ ምድር። ዝናብ እንኳን ከመጣ ዝናብ የመታበት ቦታ ሁሉ ይለሰርሳል፣ ይረጥባል። እግዚአብሔር ግን መለኮታዊ አመራር፣ እግዚአብሔር ግን መለኮታዊ አሰራር ይዞ ነው በእስራኤል ሕይወት ውስጥ የመጣው። በክፉ ቀን ደረስኩባቸው በሚል ጦር እያለ እግዚአብሔር ለካ ምን ያስጮኸዋል ሲል ደረቅ ምድር እያየ ነው። እናንተ ያላያችሁ ተአምር ይሆናል። እግዚአብሔር እንደዚህ ብሎኛል፣ በዚህ ክፉ ወቅት ላይ ለቅዱሳን ግን መልካም ይሆናል በይ ብሎኛል።
አሜን።
መልካም ይሆናል።
ለጻድቁ ግን መልካም ይሆንልሃል በሉት ይላል። መልካም ይሆንልናል።
አሜን።
ከባህር ውስጥ ደረቅ ምድር ይወጣል።
አሜን።
እነግራችኋለሁ፣ ቢዝነስ ያላችሁ፣ የተለያየ ስራ ያላችሁ፣ ኢኮኖሚ እየወደቀ ነው። አዎ፣ በኢየሱስ ስም ይሄንን ትንቢታዊ ቃል በእናንተ ላይ እናገራለሁ። የእናንተ ኢኮኖሚ ግን shoot ያደርጋል።
አሜን።
ፍጥረታዊ ዓለም ከሚሰራው የተለየ ነገር ይሆናል ይሆናል።
አሜን። አሜን።
አረ ኢየሱስ ያድናል።
አሜን።
እግዚአብሔር ቃል እንዲህ ይላል ሮሜ 8:28 ላይ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። እናው እንዲሁም አዲሱ ትርጉም ሲናገር እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን ነው።
ለበጎ እንዲደረግ።
ይሄኛው ችግር ከዚህኛው ጋር፣ ይሄኛው መከራ ከዚህኛው ጋር እየተያዘ finally ለበጎ ይሆናል።
አሜን።
የኔ ድርሻ ምንድን ነው? እንደ ሐሳቡ መሄድ።
Yeah.
የኔ ድርሻ ምንድን ነው? እግዚአብሔርን መውደድ ነው። እግዚአብሔርን ይሄ ቃል የሚሰራው ለማንም አይደለም።
Yeah.
ማንም እያውደለደለ፣ ማንም እንደፈለገ እየሆነ፣ በአመፅ፣ በጥላቻ፣ በክፋት፣ እግዚአብሔራዊ ባልሆነ ህይወት እየሄደ ለመልካም ይሆናል አይሰራም። I'm telling you አይሰራም።
Yeah. Yeah.
መርገምና እርግማን በቤት ይገባል። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ግን ነገር ሁሉ አየ ነገር ሁሉ፣ አንዳንድ ነገር አይልም።
አሜን። Yeah.
ነገር ሁሉ ለበጎ እንዲደረግ ከዚህ እውቀት ተነስተን አሁን የምናወራው፣ ከዚህ ቀን ተነስተን አሁን የምንናገረው፣ ከዚህ እውቀት ተነስተን ነው የምናቅደው።
ሁሉ እናውቃለን። Yeah. Yeah.
በዚህ ጊዜ የጻድቅ ቤት ግን በከፍታ ላይ ይሆናል።
አሜን።
በዚህ ጊዜ ግን shine እናደርጋለን።
አሜን።
መልካም አይደለም በተባለ ወቅት ላይ ግን ለእናንተና ለእኔ መልካም ይሆናል።
አሜን።
ቃሉ ይሄ ቃል የታመነ ነው፣ የታመነ ነው፣ የሚሰራ ነው።
አሜን። አሜን። አሜን።
ራሱ እግዚአብሔር እንዲህ አለ፣ ሰማይ ዝናብ ከሰማይ ወርዶ ምድርን አርሶ ፍሬ እንድታፈራ እንደሚያደርግ ሁሉ አለ ከአፌ የሚወጣው ቃል የላኩትን ሳይፈጽም በከንቱ ወደ እኔ አይመለስም።
አይመለስም።
ቃል ይመለሳል። አየህ፣ ይመለሳል። የመጨረሻው ይመለሳል፣ ይመጣል። የተላከበትን ዓላማ በህይወታችን ይሰራል። ምስጋና ሆኖ ይመለሳል።
አሜን።
ድል ሆኖ በከንቱ ነው የሚለው አይመለስም።
Yeah. Yeah.
በዚህ ጊዜ ለጻድቁ መልካም ይሆናል ብሎ አዎ ይሆናል።
Yes.
ነገር ሁሉ ለበጎ እንዲደረግ እናውቃለን። ከዚህ እውቀት ተነስተን እንናገራለን።
አሜን።
በእናንተ ህይወት ውስጥ ለበጎ ይሆናል።
አሜን።
ይህ crisis ለእኛ ግን መልካም ይሆንልናል።
አሜን።
ይወለዳል ነው የምላችሁ።
አሜን።
አዳዲስ ተአምር ይሆናል ነው የምላችሁ። ስለዚህ shake አናደርግም።
Yeah.
ሙሴ እንዳለ ጸንታ ከእናንተ የሚጠበቀው አንድ ነገር ብቻ ነው፣ መታገስ።
Yeah.
ጽኗል፣ ቁሟል። ማሃዲ አላባጋና ሀዲ ችግሩ አሁን የሚጸና ሰው የለም። ልክ እንደ ይፍገመገማል። የሚመጣው ነገር ሁሉ ቤቱን ይነካዋል፣ አፉን ይነካዋል፣ እምነቱን ይነካዋል። ስለዚህ የመጣው ነገር በቀላሉ ሀሳቡን ፈጽሞ ይሄዳል። ፈጽሞ እንዳይሄድ ግን ዛሬ እንቆማለን።
አሜን።
የእግዚአብሔር ሀሳብ ይሄ ነው።
አሜን።
መጽሐፍ ሲናገር ቁጥር 30 ላይ እንደዚህ ይላል። በዚያን ዕለት በደረቅ ምድር ተሻገሩ ይልና በዚያን ዕለት ሌላ ቀን አይደለም። እስራኤል በባህር ውስጥ በየብስ የተሻገረ የዛን ቀን የዛን ዕለት በዚያን ዕለት እግዚአብሔር እስራኤላውያንን ከግብፃውያን እጅ አዳናቸው። እስራኤላውያን የግብፃውያንን ሬሳ በባህር ዳርቻ ወድቀው ተመለከቱ። በተከፈለ በዛው ዕለት ደረቅ ምድር ላይ እስራኤል እኮ ግብፅ እኮ እያየ ነው። እስራኤል ብቻ አይደለም ከብቶቻቸውን ተሻግረዋል። የያዙት መጽሐፍ ሲናገር ሊጥ ነው ይዘው የተወጡት። የሊጥ ማብኪያ ምናምን፣ አህያ ምናምን፣ ፈረስ ምናምን ሁሉ ይዘዋል። ከብቶቻቸውን ሁሉ ነው መጽሐፍ ይሄ ሁሉ እስኪሻገር ግብፅ ቆሞ ነበር የሚያየው። ይኸውላችሁ አንዳንድ ነገራችሁ የሚከተላችሁ የድላችሁን መጨረሻ ማየት ስላለበት የድላችሁን መጨረሻ ግብፅ ቀርተው ቢሆን ኖሮ እስራኤል ይግባ፣ አዎ የሚያውቀው ነገር የለም። ምን አይነት ተአምር እንደሆነ የሚያውቀው ነው። ፈጽሞ እስኪሻገሩ ድረስ ግብፃውያንን እግዚአብሔር ጠበቀ።
Mm.
ፈጽሞ መጽሐፍ ሲናገር በተከፈለው ምድር ላይ መጽሐፍ ቅዱስ ሲናገር ዕብራውያን መጽሐፍ ላይ እንደዚህ ነው የሚለው፣ እስራኤላውያን ይላል በደረቅ ምድር ተሻገሩ፣ ግብፃውያን ግን ሲሞክሩ ምን አደረጉ ይላል? ተዋጡ። በእምነት በባህሩ ላይ የተሻገሩ እግዚአብሔር ከባህር ደረቅ ምድር አውጥቶ እስራኤል ተሻግሮ፣ ግብፅ ግን በደረቅ ምድር ላይ እምነት አልነበረውም።
Mm.
እምነት የሌለው ሰው ይኸውላችሁ በደረቅ ምድር ይዋጣል። በደረቅ ምድር ሲሞክሩ ተዋጡ ነው የሚለው። በጣም የገረመኝ ነገር እስራኤል ፈጽሞ ተሻግሯል። ነገር ግን እንግዲህ አስቡት፣ ባህር ነው፣ ወንዝ አይደለም። እንዲች ብሎ የሚያዩት ነገር አይደለም። እግዚአብሔር ከየት አምጥቶ ሬሳውን ግን ማየት ነበረበት ግብፅ።
Mm.
ባህሩን አሻግሮ ሬሳውን ግን አየ። ዛሬ የምትፈሩት ነገር ሕያውና ጀግና ሆኖ አታገኙትም። የምትፈሩት ነገር፣ የሚከተላችሁ ነገር ሬሳውን ታዩታላችሁ። በኢየሱስ ስም ይሄንን ትንቢት እናገራለሁ። የሚከተላችሁ ይሞታል። እናንተ ግን በባህር ውስጥ በደረቅ ምድር በየብስ ትሻገራላችሁ። ከኛ ጋር አሁን የእምነት ጸሎት እንጸልያለን። ቆመን እንጸልያለን። ራባ ሼዳ ማጋናደ አትናወጡ፣ ታገሱ ነው የሚለው። ታገሱ። አያችሁ፣ እምነት የሚከለክል ነገር ይሄ ነው። ሌላኛው የሚቀጥለው እሁድ ቀን ደግሞ ተመልሰን እንመጣለን በዚህ ሀሳብ ላይ። ማክሬበገነ መጀነዲና ማጋያ ምን አይነት የጸሎት ርዕስ አላችሁ? ስለዚህ ቫይረስ እንጸልያለን፣ ስለ ኢትዮጵያ እንጸልያለን፣ ስለ አፍሪካ እንጸልያለን፣ ስለ ካናዳ፣ ስለ North America፣ ስለ ዓለም እንጸልያለን። አቺ የተመረጠ ጦር ይዞ ፈርዖን ወድቋል። ነገስታት ይህን ነገር ከአቅማቸው በላይ ነው፣ ከችሎታቸው በላይ ነው። ለዚህ ነገር መፍትሄው ጸሎት ብቻ ነው። እግዚአብሔር ብቻ ነው መፍትሄው። እግዚአብሔር ብቻ ነው። መልካም ምድር ነን ያለነው ብለን relax ማድረግ አልቻልንም። እንዲያውም የመጣው ነገር ሊለይ የመጣ ይመስለኛል። ሊለይ አፍሪካ ሀገር እንደዚህ ሀገር አልሆነም። ጥበብ አላቸው፣ መሳሪያ አላቸው፣ እውቀት አላቸው፣ ብዙ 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 resource አላቸው። ነገር ግን አፍሪካ ምንም የላትም። የድሆችን የሚጠብቅ እግዚአብሔር አለ። ሃሌሉያ! እነግራችኋለሁ፣ የሁሉ ዓይን አንተን ተስፋ ያደርጋል ይላል። በዚህ ሰዓት አይኖቻችን ወደ እግዚአብሔር ነው። መጽሐፍ ቅዱስ እንደዚህ ይላል። በዚህ ቃል እንጸልያለን። አቤቱ የባሪያው ዓይን ወደ ጌታው የባሪያይቱም ዓይን ወደ እመቤቷ እንደሆኑ አቤቱ እስክትምረን ድረስ አይኖቻችን ወደ አንተ ናቸው ይላል። ራባ ሼነሜጋና ዶና ማክረቤጋና ማታናዲያ አይኖቻችን ወደ ነገስታት አይደለም። አይኖቻችን ወደ አውሮፓ መሪዎች አይደለም። አይኖቻችን ወደ ሀያላን መንግስታት ሳይሆን ወደ ሰራዊት ጌታ ወደ እግዚአብሔር ነው። በናዝሬቱ በጌታ በኢየሱስ ስም እኔ ጸልያለሁ። ራባ ሼና ማጋዶ ጎኖዲና በናዝሬቱ በጌታ በኢየሱስ ክርስቶስ ስም ውሃ ቆሻሻ በውሃ እንደሚጸዳ በኢየሱስ ስም ከአገሩ ላይ ከዓለም ላይ ይህንን ቫይረስ በኢየሱስ ስም እናቃጥለዋለን። በናዝሬቱ በጌታ በኢየሱስ ስምና ስልጣን ማጋዲጋና ማክረበጋና ማትራዲያ እኛ ኃይል የት እንዳለ እናውቃለን። መዳን የት እንዳለ እናውቃለን። በናዝሬቱ በጌታ በኢየሱስ ስም እንጸልያለን። አባት ሆይ በኢየሱስ ክርስቶስ ስምና ስልጣን ይህ መርገም በኢየሱስ ስም በቃ እንድትል እንጸልያለን። በናዝሬቱ በኢየሱስ ስምና ስልጣን በሚሞቱትና በሕያዋን መካከል ዛሬም ጣልቃ እንገባለን። በናዝሬቱ በጌታ በኢየሱስ ስምና ስልጣን ኤራባሼና ማጋቶ ጎኖዲና ማክረበጋና ማስያ ኤራባሺና ዲና ማቶረቦሲካና ማክረበጋና ሀጃ በናዝሬቱ በጌታ በኢየሱስ ስም የማዳን ክንድ እንዲዘረጋ ጸልያለሁ። የማዳን ክንድ እንዲዘረጋ ጸልያለሁ። በናዝሬቱ በኢየሱስ ስምና ስልጣን አባት ሆይ የህዝብ ትኩረት ወደ አንተ እንዲመለስ እጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ከዚህ ነውጥ ላይ አይኑን እንዲያነሳ የፈርዖንን ጦር ባዩ ጊዜ እንደደነገጡ ጌታ ሆይ የህዝብን ትኩረት፣ የህዝብን አይን፣ የህዝብን attention የወሰደ የአውሬው ስም ጥበብ በኢየሱስ ስም ይወጋ፣ በኢየሱስ ስም ይወጋ። ኢየሱስን እግዚአብሔርን ቃሉን አምልኮን ጸሎትን ያስነሳ መንፈስ በጌታ በኢየሱስ ስም የተመታ ይሆን። ኤራዲጋ ባጋዳጋላ ሸነበጋና ማትረበጃና ማስያ አባት ሆይ በናዝሬቱ በጌታ በኢየሱስ ስም እኔ ጸልያለሁ። በዚህ ሰዓት የላሉ ጉልበቶች እንዲጠነክሩ ጸልያለሁ። የተፈታ ወገብ እንዲጠነክር ጸልያለሁ። በናዝሬቱ በጌታ በኢየሱስ ስምና ስልጣን ኤራባሼና ማጋቶ ጎኖ ዲጋ ባጋና ማትራሃዳ የሰራዊት አምላክ እግዚአብሔር ሆይ ኢትዮጵያን እንድጠብቅ እኔ ጸልያለሁ። በኢየሱስ ስም አንተ የድሃ አደግ አባት ነህና በናዝሬቱ በጌታ በኢየሱስ ስምና ስልጣን ያንተ እጅ በምድሪቱ ላይ እንዲመጣ ጸልያለሁ። ኃይል እንዲመጣ ጸልያለሁ። በጌታ በኢየሱስ ስም ይህም ቫይረስ ብቻ አይደለም፣ ከኢትዮጵያና ከምድሯ ላይ ዘረኝነትን፣ ክፋትን፣ ተንኮልን፣ ምቀኝነትን፣ ጥላቻን፣ አድመኝነትን በኢየሱስ ስም እንድትመታ እኔ ጸልያለሁ። በኢየሱስ ስም ይነሳ። በጌታ በኢየሱስ ስም ይነሳ። እግዚአብሔር ሆይ ጸልያለሁ።
በሆስፒታል ያሉ፣ በቤታቸው ያሉ፣ በተለያየ ሁኔታ በጭንቀት ያሉ እግዚአብሔር መንፈስ ቅዱስ አንተ እንድደርስላቸው በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር የዘላለም አምላክ ጣልቃ እንድትገባ፣ ተስፋ ለሌለው ተስፋ እንድትሰጥ በኢየሱስ ስም እኔ ጸልያለሁ። በዚህ አማካኝነት depression እግዚአብሔር በተለያየ ሁኔታ ትውልዱን የያዘ፣ በተለይ በዚህ ዓለም በ North America፣ በአውሮፓ፣ በአውስትራሊያ የሚሰራ የአውሬ መንፈስ፣ የ depression መንፈስ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ተለይተው ቤታቸው ውስጥ ቁጭ ብለው ራሳቸውን የሚያጠፉ እንዳይኖሩ፣ በተለያየ ነገር እንዳይጥለፈለፉ በናዝሬቱ በጌታ በኢየሱስ ስም የእግዚአብሔር እጅ እንድትመጣ እኔ ጸልያለሁ። እግዚአብሔር ባሉበት አንተን እንዲያስቡ በናዝሬቱ በኢየሱስ መንፈስ ቅዱስ ሰውን ስለ ኃጢአት ስለ ጽድቅ እግዚአብሔር ይወቅሳል ተብሎ እንደተጻፈ በኢየሱስም የሚወቅስ ያንተ መንፈስ፣ የሚመልስ ያንተ መንፈስ እንዲያገኛቸው፣ የሁሉ ልብ አንተን እንዲፈልግ፣ እግዚአብሔር ሆይ አምላክን የሚጠማበት መንፈስ እንዲመጣ ወደ ቤት እንዲሮጡ እኔ በናዝሬቱ በኢየሱስ ስም እጸልያለሁ። ለዳነው በስምህ እግዚአብሔር የዘላለም አምላክ ለዳነ ሕዝብ እጸልያለሁ። በክርስቶስ ኢየሱስም የእምነት መንፈስ በኢየሱስም እፍራትን overtake እንዲያደርግ ጸልያለሁ። በኢየሱስም ድፍረት እንድጨምር፣ ኃይልን እንድትሰጥ የእግዚአብሔር መንፈስ እያንዳንዱን ቅዱሳን ወንድና ሴት ልጆችን ይዤ በፊት እቀርባለሁ። ለስራ የሚወጡትን የሚገቡትን፣ በግዴታ መውጣት መምጣት ያለባቸው ባሉበት በሚሰሩበት በባስ ሲሄዱ በተለያየ ሁኔታ ሲንቀሳቀሱ የአንተ protection በህዝብ ላይ እንዲመጣ ጸልያለሁ። በኢየሱስም የአንተ protection በህዝብ ላይ እንዲሆን ጸልያለሁ። ልዩነት እንዲመጣ ጸልያለሁ። በህዝብ ላይ ደስታ እንዲፈስ ጸልያለሁ። የደስታ መጎናጸፊያ እንድታመጣ ነው ጸልያለሁ። ሳቃችን መልእክት እንዲሆን፣ ድፍረታችን መልእክት እንዲሆን፣ እያንዳንዱ እንቅስቃሴ ልጅህን ኢየሱስ ክርስቶስን እንዲገልጠው ነው ጸልያለሁ። ጌታ ሆይ ይህን ደግሞ ስላደረግ ደግሞም ስለምታደርግ እናመሰግናለን። የምንኖርባትን ካናዳን ይዘን በፊት እንቀርባለን። ፈጽሞች ምድር ወደ አንተ መመለሻዋ ጊዜ ይሆንላት። ነገስታቶች እንዲመለሱ፣ MP ዎች አንተን እንዲፈልጉ፣ ባዶ የሆኑ ቤተ ክርስቲያኖች በህዝብ እንዲሞሉ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር የዘላለም አምላክ ይህን ስለምታደርግ፣ የአውሬው መንፈስ የአውሬው ጥበብ ስለተመታ በኢየሱስ ስም እናመሰግናለን። አንተ ድንቅ ነህ። አንተን ማምለክ የየቀን ህይወታችን የየቀን ስርዓታችን ነውና ህዝብ በየቀኑ አንተን እንዲያስብ በኢየሱስ እግዚአብሔርን አሰብኩት ደስም አለኝ ተብሎ እንደተጻፈ አንተን በማሰብ ውስጥ ያለ ደስታ ህዝብን እንዲወርስ እኔ ጸልያለሁ።
አሜን።
ሁሉ ለአንተ ክብር ይሁን።
አሜን።
ስለተናገርከን እናመሰግናለን።
አሜን።
የጠላታችንን ሬሳ ስለምታሳየን፣ ለእኛ ደግሞ መንገድ በሌለበት ውስጥ በባህር ውስጥ መንገድ ስለምታወጣለን፣ በደረቅ መሬት ውስጥ ደግሞ ጠላታችንን ስለምትቀብር እናመሰግናለን። ፍጥረት ሁሉ ከኛ ጋር ስለሚስማማ፣ ባህሩ ውሃው ሁሉ ከእስራኤል ጋር እንደተባበረ እንዲሁ ደግሞ አሁን ከኛ ጋር ፍጥረት ሁሉ ስለሚተባበር እናመሰግናለን።
አሜን።
ድንቅ በሆነ በኢየሱስ ስም ጸለይኩ።
አሜን።
ዘመናችሁ የተባረከ ነው። በምትወጡበት በምትገቡበት በስራ ቦታችሁ በእንቅስቃሴያችሁ ሁሉ የኢየሱስ ክርስቶስ ደም ከእናንተ ጋር ነው።
አሜን።
You are protected። እግዚአብሔር ከእናንተ ጋር ነው። ወዳችኋለሁ። ዘመናችሁ ለክብር ነው።